ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በዛሬው ፕሮግራማችን ስለ ጆቫኒ ሊዮኒ እናወራለን። ጆቫኒ ሊዮኒ ማን ነው? ሊቨርፑል ለምን ይህንን ተጫዋች ለማስፈረም ፈለገ? የሚለውን የምናቀርብላችሁ ይሆናል። ጆቫኒ ሊዮኒ ታዳጊው የ18 ዓመቱ የፓርማ የመሀል ተከላካይ ሊቨርፑል እና ቀያዮቹን አሁን ሙሉ በሙሉ ዝውውሩን ሊያጠናቅቅ ነው። የጤና ምርመራዎችን በሚቀጥሉት ቀናቶች ያደርጋል። በፓርማና በሊቨርፑል መካከል ሙሉ በሙሉ ስምምነት ደርሰዋል። ፋብሪዚዮ ሮማኖ "Here we go" ብሎናል። ይህ ተጫዋች እንግዲህ ወደ ሊቨርፑል የሚመጣው በተለይ የሊቨርፑል የመሀል ተከላካይ ምርጫዎች በጣም እንደተቸገሩ ይታወቃል። በኮናቴና በቫንዳይክ እጅ ብቻ ነው ያለው። ስለዚህ ሌላ ተጫዋችን ማስፈረም ይፈልጋሉ። ነገር ግን ሊቨርፑል በመሀል ተከላካይነት ሚና ላይ ይህንን ተጫዋች ብቻ ሳይሆን ማርክ ጉሄንም ማስፈረም እንግዲህ እየገፋበት ይገኛል። ነገር ግን በዛሬው ፕሮግራማችን በተለይም ስለ ጆቫኒ ሊዮኒ የምናወራ ይሆናል። ይህ እንግዲህ ብዙዎቹ እንደሚሉት አዲሱ ፓውሎ ማልዲኒ፣ አዲሱ እንግዲህ በጣሊያን ስለሆነ ከነ ባርዛጊ ቦኑቺ ጋር ስሙ የሚያያዘው ታዳጊ ተጫዋች ነው። ሊቨርፑል ይህንን ተጫዋች ማስፈረም በመቻሉ በእኔ እይታ ትክክለኛውን የኳንሳ ተተኪ ያገኘ ይመስለኛል። አሁንም ግን ቀጥተኛ ተፎካካሪ የሚሆን እንደ ማርክ ጉሂ አይነት ተከላካይ ሊቨርፑል የሚያስፈልገው ይሆናል። እስከ ዝውውሩ መጨረሻ ድረስ የሚንቀሳቀሱ ይሆናል። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ጆቫኒ ሊዮኒ ማን ነው ከሚለው እንጀምር። ውድ አድማጮቻችን፣ ጆቫኒ ሊዮኒ ይህ በ2006 ዓ.ም. የተወለደ፣ ያ ማለት የጣሊያን ብሔራዊ ቡድን አዙሪዎቹ የዓለም ዋንጫን ባሸነፉበት ዓመት፣ ከዛ በኋላ የጣሊያን አዙሪዎቹ እንግዲህ በዓለም ዋንጫ ተሳትፏቸው እንግዲህ ወደ ሌላ ወደ ቀጣይ ዙር ሲያልፉ አይቶ አያውቅም። እንግዲህ ለጣሊያን የዓለም ዋንጫ የመመረጥ ትልቅ እድል ይኖረዋል። በሊቨርፑል ቤት የሚያሳየው ድንቅ ብቃትን ማሳየት ከቻለ። ጆቫኒ ሊዮኒ 26 ሚሊዮን ፓውንዶችን ተከፍሎበታል። በሊቨርፑል 6 ዓመታትን የሚቆይ ይሆናል። 18 ዓመቱ ላይ ይገኛል። ሊቨርፑል ይህንን ተጫዋች ለማስፈረም ከኢንተር ሚላን፣ ከኤሲ ሚላን፣ ከጁቬንቱስ፣ ከማንቸስተር ዩናይትድ እና ከኒውካስትል ተፎካክሮ ነው ይህንን ተጫዋች ማስፈረም የቻለው። ለምን ሊቨርፑል አስፈረመው ብላችሁ ከጠየቃችሁኝ ደግሞ የመጀመሪያው የሚሆነው የዚህ ተጫዋች በእንግሊዝ ፕሪሚየር ሊግ የሰጠ የሚመስለው ቁመቱ ነው። እንግዲህ ቁመቱ ሜትር ከ95 ነው አድማጮቻችን። ይህ ማለት እንግሊዝ ፕሪሚየር ሊግ ላይ ለአየር ላይ ፍልሚያዎች በጣም የተመቸ ተጫዋች ሆኖ ይታያል። ቁመቱን ስናነሳ ሜትር ከ96 ነው አድማጮቻችን። የአየር ላይ ፍልሚያዎችን በማሸነፍ 63% ነው የሚሆነው። ይህ ማለት almost ብዙ ርቀት የለውም ከኮናቴ ጋር፣ በዚህ የተሻለ ያደርገዋል። ነገር ግን ያው በሴሪያ እና በፕሪሚየር ሊጉ መካከል ያለው ልዩነት ልታዩት ይገባል። ከዛ ውጭ ኳሶችን በማጽዳት በጨዋታ ውስጥ 4.6 ኳሶችን ማጽዳት ይችላል። Foul ወይም tackle ኦችን በመስራት 14 tackle ኦች 11ዱ ጥሩ በሚባል ሁኔታ ኳሶችን ማጽዳት የሚችል ነው። Dribble ወይም ኳሶች አልፈውት በመሄድ ካያችሁ ደግሞ ደካማ ነው፣ 0.37 ነው የሚሰራው። ስለዚህ በጣም ጥሩ የሆነ ተጫዋች እንደሆነ የሚያሳይ ነው። ትንሽ እንግዲህ ለሊቨርፑል ደጋፊዎች እንደ negative ነገር ሊነሳ የሚችለው ይህንን ተጫዋች በሚመለከት ብዙ ልምድ የለውም። ውድ አድማጮቻችን፣ በጣሊያን ሴሪያ ነው እንግዲህ ለመጀመሪያ ጊዜ ፓርማን ወክሎ የተሰለፈው። በፓርማ ባለፈው የውድድር ዓመት 17 ጨዋታዎችን አድርጓል። ከባለፈው የውድድር ዓመት በፊት ደግሞ በሳምፕዶሪያ ነበር። ከሳምፕዶሪያ ነው ፓርማ በ4.5 ሚሊዮን ፓውንድ ማስፈረም የቻሉት፣ በጣም ጥሩ ክህሎት ስለነበረው ነው። ነገር ግን እነዚህ ልምድ ክህሎት የምትሉት ነገር አንዳንዴ ሊቨርፑል ከሚያስፈርማቸው ተጫዋቾች አንጻር ከሌሎች ካያችሁ ይህ ተጫዋች ትንሽ በጊዜ ይመስላል። ነገር ግን የሆነ ነገር ቢያዩበት ነው የሊቨርፑል የምልመላ ክፍል እንዲሁም ሪቻርድ ሂውስ ይህንን ተጫዋች እንዲፈርም ያስገደደው። ከኳስ ጋር ምን አይነት ብቃት አለው ካላችሁኝ pass accuracy ወይም ኳስን የማቀበል ንጻሬው 88.7% ነው። ጥሩ የሚባል ነው። ፓርማ እንግዲህ ወደኋላ አፈግፍጎ አምና ላለመውረድ የሚፎካከር ቡድን እንደነበር የምታስታውስ ነው። በረጃጅም ኳሶቹ ከቨርጅል ቫንዳይክ እኩል የሚባል፣ ነገር ግን በሴሪያ ቢሆንም አንድ ረጅም ኳስን በጨዋታ ውስጥ መላክ የሚችል ነው። በቀኙም በግራ እግሩ መጫወት ይችላል። በተጫዋችነት ታሪኩ የተሰለፈበትን ቦታ ካየን የግራ የመሀል ተከላካይ ሆኖ 18% የሚሆነውን ያሳልፈው በዛ ነው። የመሀል ተከላካይ ሆኖ ደግሞ 27% ነው። የቀኝ መሀል ተከላካይ ሆኖ 33% ነው። 18% ደግሞ የቀኝ ተከላካይ ሆኗል። እንግዲህ ብዙ ጊዜ ታዳጊ ተጫዋቾች የቀኝ ተከላካይ የሚሆኑት ለምንድን ነው ብላችሁ ብዙ ጊዜ search የምታደርጉ ከሆነ ወደ ዋናው ቡድን በሚያድጉበት ጊዜ የመሀል ተከላካይ ባንዴ እድል አያገኝም። ብዙውን ጊዜ የቀኝ ወይም የግራ የመስመር ተከላካይ ሆኖ ነው እድሎችን ማግኘት የሚችሉት። ያለበለዚያ በትልልቅ ቡድኖች ውስጥ የመሰለፍ እድልን አያገኙም። ይህ ተጫዋች እንግዲህ በሮም ነው የተወለደው። በሳምፕዶሪያ ጥሩ ጊዜያቶችን ካሳለፈ በኋላ ወደ ፓርማ መጣ። ፓርማ እንግዲህ ለቆ አሁን ደግሞ የሊቨርፑል እና የቀያዮቹ ተጫዋች ሆኗል። በአካል ብቃቱ ረገድ እንግዲህ በጣም የሚያስገርመው እና የሊቨርፑል መልማዮች ለምን አስፈረሙት የሚያስብለው ሉካኩና ዱሰን ቪሄሎቪች እንግዲህ ሁለቱ በጣም በአካል ብቃቱ ረገድ ግዙፍ የሆኑ ተጫዋቾችን በሚገባ መቋቋም በመቻሉ ነው። በተለይ ፓርማ ለወራጅ ቀጠና ሲፎካከር በጥሩ ብቃት ጁቬንቱስን 1-0 ባሸነፉበት ጨዋታ ላይ የሊቨርፑል መልማዮች በዛ ጨዋታ ነበር ያዩት። በተለይ በጫናዎች ውስጥ ከኳስ ጋር በጣም የተረጋጋ ተጫዋች ነው። ነገር ግን አሁንም ገና potential ነው ያለው እንጂ አንድ የውድድር ዓመት እንኳን በተለየ ብቃት ሊያሳየን አልቻለም። ስለዚህ ማለትም ይሄ በእድሜው ምክንያት እንጂ ተጫዋቱ ደክሞ ወይም fail አድርጎ እንዳልሆነ ልብ ልትሉት ይገባል። ስለዚህ ሊቨርፑል ይህንን ተጫዋች እንግዲህ ሌላ ታዳጊ የሚያመጣልን ነው የሚሆነው፣ የሚመጣ ነው የሚሆነው። በጣም የተለየ ብቃቱንም የሚያሳይ ይሆናል ብዬ አስባለሁ። ሊቨርፑል ለምን መረጠው የሚለውን እንግዲህ አንድ አራት ነጥቦችን ልንገራችሁ። አንደኛ የቨርጂል ቫንዳይክ 34 ዓመት መገኘትና እንዲሁም ደግሞ የኮናቴ መጨረሻ ዓመት ኮንትራቱ ላይ መገኘት። ቨርጂል ቫንዳይክ አሁንም ገና የሚጫወትበት ብዙ እድሜዎች ቢኖሩትም ቢጎዳ ቶሎ የማገገም ኃይሉ 34 ዓመትና 20 ዓመት እኩል ስለማይሆን በሚገባ ለእነዚህ ተጫዋቾች ተቀያሪ ሆኖ ማገልገል የሚችል ነው። የኳንሳን መልቀቅ ተከትሎ በኳንሳ ቦታ ሊቨርፑል ትክክለኛ ተጫዋች ይፈልጉ ነበር። የኳንሳን ቦታ የሚተካ ይሆናል። እንግዲህ ጎሜዝን በጉዳት እንደሌለ የሚታወቅ ነው። ከዛ ውጭ ይህ ተጫዋች በሊቨርፑል በጣም ትልቁ እድል የሚፈጥረው ለለማዎቻችን እንደ home grown ወይም ደግሞ ሊቨርፑል ውስጥ እንዳደገ እንዲሁም ደግሞ የሊቨርፑል ተጫዋች እንደሆነ፣ ማለትም ገና 18 ዓመት ነው። ከ21 ዓመት በታች ቡድኑ 3 ዓመት መጫወት የሚችል ከሆነ በዛ አይነት መቆጠር የሚችል ነው። ስለዚህ በጣም ተመራጭ ነው። ለስሎት፣ ለአርነ ስሎት አጨዋወት ደግሞ ተመራጩ ተጫዋች የሚሆነው። ነገር ግን ሊቨርፑል በመከላከሉ ረገድ ይህንን ተጫዋች ብቻ አስፈርሞ የሚያቆም አይመስለኝም። ምክንያቱም ብዙ ክፍተቶች ያሉበት ነው። በመከላከሉ ረገድ የሁለቱ ተመላላሽ ቦታ ጥሩ ቢሆንም መሀል ተከላካዩ ግን አሁንም ሪያል ማድሪድ እና ኮናቴ ስማቸው እየተያዘ ይገኛል። ስለዚህ ይህንን ጥንቃቄ ለመውሰድ ማርክ ጉሂም ተጨማሪ ፈራሚ ሆኖ መምጣት ያስፈልጋል። ያ ምን ያደርገዋል ካላችሁም የሊቨርፑል የመሀል ተከላካዮች ቁጥር ወደ አራት ከፍ የሚያደርገው ይሆናል። ኢብራሂም ኮናቴ በሚቀጥለው ዓመት ቢለቅ እንኳን ማርክ ጉሂ ተኳል። ጆቫኒ ሊዮኒ ደግሞ የእሱ ተቀያሪ የሆነ ስብስቡን የሚያጠናክር ይሆናል። ሊቨርፑል በዚህ ሂደቶች ላይ በሚገባ እየሰሩበት እንደሚገኙ የሚጠበቅ ነው። ሌላኛው እንግዲህ ይህ ተጫዋች ምን ምን የተለዩ ነገሮች አሉት ብለን ጠለቅ አድርገን ስናየው እስካሁን ድረስ በተጫዋችነት ታሪኩ 1200 ደቂቃዎችን ብቻ ነው መጫወት የቻለው በዋና ቡድን ማለት ነው። 766ቱን ደቂቃዎች ደግሞ ያሳለፈው በሴሪ ቢ ነው። ስለዚህ እነዚህ ትንሽ ቁጥሮቹን ከፍና ዝቅ እንዲሉ ያደርጋቸዋል። ምክንያቱም ውስን ደቂቃዎች ስላሉት። ነገር ግን ባለፉት የ FBref ን ስናየው በትልልቆቹ የአምስት ሊጎች ያሉትን ቁጥርና ያሉትን ቁጥራዊ መረጃዎች ስታዩቸው ለምሳሌ ጥሩ የሆነበት የአንድ ለአንድ ግንኙነት ነው። ኮናቴ ወደ 62% ነው። ይሄ ተጫዋች 66.6% ነው። የአካል ብቃቱ ጥሩ የሚባል ነው። ፍጥነቱም ጥሩ የሚባል ነው። ጃረል ኳንሳ የሌለው ይህ ተጫዋች ያለው ደግሞ በአካል ብቃቱ ረገድ መፋለም መቻሉ የተለየ እንደሚያደርገው የሚታወቅ ነው የሚሆነው። ስለዚህ ሊቨርፑሎች ኳንሳ ምርጥ ብቃቱን ካሳየ ከባየር ሌቨርኩሰን ማምጣት በሚቀጥሉት ዓመት የሚችሉ ነው የሚሆነው። በዚህም የተለየ የሚያደርገው ነው የሚሆነው። ስለዚህ ሊቨርፑል ጥሩ ውሳኔዎችን ወስኗል። በዝውውሩ መክፈቻ አካባቢ የምታስታውሱ ከሆነ ዲን ሂውሰንን ለማስፈረም ሞክረው ነበር። እንደዚህ አይነት ታዳጊ ተጫዋቾችን በዝውውር መስኮት ጥሩ ተጫዋቾችን ሲያገኝ ሊቨርፑል የሚታወቀው በዚህ ነው። ማማርዳሽቪሊን አምና ሲያስፈርም አሊሰንና እንዲሁም ደግሞ ኬለር ያሉት ነው። ስለዚህ እንደዚህ አይነት ትክክለኛ ተጫዋቾችን በትክክለኛ ሰዓት ማስፈረም ለሊቨርፑል የሚጠቅምና ሊቨርፑልን ስኬታማ የሚያደርገው ነው። በዚህ ደግሞ የሚታወቁ ናቸው። ሌላኛው እንግዲህ በ interception ኑ ረገድ ሊያኖ በጣም ጥሩ ነው። ጆቫኒ ሊያኖ በጣም ጥሩ ነው የሚያስብለው 91% interception አለው። በጣም የሚደነቁ ነው ይታያል። ሌላኛው እንግዲህ ማርክ ጉሂን በማስፈረሙ ሂደት ሊቨርፑል ምን ማድረግ አለበት የሚለው ነው። እንግዲህ ሊቨርፑል በዚህ ብቻ የሚወሰን አይደለም። የማርክ ጉሂም ዝውውሩ ያመጣለት ትልቅ ሲሳይ ነው ማለት ይቻላል። ዝርፊያ ነው ሊያደርጉ የሚችሉት። ማንም ቡድን ወደሱ ገፋ ብሎ እየሄድ አይደለም። 35 ሚሊዮን ዩሮ ወይም እንግዲህ ወደ 30 ሚሊዮን ፓውንድ ነው የታየ የሚጨምር 5 ሚሊዮን ፓውንድ በጣም ጥሩ የሚባል በእንግሊዝ ፕሪሚየር ሊግ ላይ ልምድ ያለው ተጫዋችን ስለሆነ የማርክ ጉሂና የሊዮኒ መምጣት ሊቨርፑልን ተከላካይ መስመሩ ላይ በሚገባ ሽፋን የሚሰጥ ይሆናል ብዬ አስባለሁ። አማካኙና የአጥቂ መስመሩ ከዛ በኋላ አጥቂውን ማስፈረም የአሌክሳንደር ኢዛክ ዝውውር ብቻ ነው ሊቀራቸው የሚችለው። ያ ሊቨርፑልን ውጤታማ ያደርገዋል። ነገር ግን እንደዚህም ሆኖ ሊቨርፑልን አሁንም የሚለቁ ተጫዋቾች ይኖራሉ ተብሎ ይታሰባል። የሃርቪ ኤሊየት አንዱ ነው። እንግዲህ ስብስቡን ወደ አርቢ ላይፕዚግ ይለቃል ተብሎ ይታሰባል። የተመጣጠነ ማድረግ ስብስቡን በአርኔ ስሎት በኩል ይጠበቃልና ያንን በሚገባም የሚያሳዩ ይሆናል። አርኔ ስሎት አምና እንግዲህ በፍጥነት ስብስቡን በአንድ ጊዜ አድርገው ወደ ውጤታማና ወደ ፕሪሚየር ሊግ ዋንጫ እንዳመሩት የሚታወቅ ነው። በዚህ የውድድር ዓመትም ብዙ ፈራሚዎች ይኖሯቸዋል። እነዚህም ብዙ ፈራሚዎች በፍጥነት ማዋሃድና በፍጥነት ወደ ውጤት ማምጣት ሊቨርፑል ደጋፊዎች ጫና ውስጥ ነው የሚሆኑት። ስለዚህ ያንን በፍጥነት መንቀሳቀስ የሚጠበቅ ነው። ምክንያቱም በውድድር ዓመቱ ላይ አምና ለፕሪሚየር ሊግ ዋንጫም ብዙዎቹ አልገመቷቸውም ነበር አይደል ሊቨርፑል ዋንጫ ሲያነሳ። ስለዚህ በዘንድሮ የውድድር ዓመት ደግሞ ሊቨርፑል ጫና ውስጥ እንዳይሆን ቶሎ እንቅስቃሴዎችን ማድረግና ቶሎ ወደ ውጤታማነት መቀጠሉን የሚያስፈልግ ነው የሚሆነው። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።